በዓሉ ግርማ ሕይወቱና ስራዎቹ በእንዳለጌታ ከበደ። ክፍል 3። ምሽት። ሩቅ አልሞ ቅርብ ያደረው ቀዩ ኮከብ። ከጎራው ዘልቄ እስኪ ልነጋገር ካለ ሰው ቢወዱት ምን ያደርጋል አገር። የኔ ውብ ከተማ ሕንጻ መች ሆነና የድንጋይ ክምር፣ የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር፣ የኔ ውብ ከተማ የኔ ውብ አገር፣ የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር። ሕንጻው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፋልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ? በዓሉ ግርማ ኦሮማይ። የቀይ ኮከብ ዘመቻ። ስለ ደርግ ስርዓት ሲወሳ ጉልህ ቦታ መያዝ ከሚገባቸው ምዕራፎች መሃል አንዱ የቀይ ኮከብ አብዮታዊ ዘመቻ መሆን ይገባዋል ከሚሉት ወገን ነኝ። የቀይ ኮከብ ዘመቻ በወቅቱ ብዙ ተጮሆለታል፣ ተደስኩሮለታል፣ ተገጥሞለታል፣ ተዚሞለታል። ዛፉም ወንዙም ተራራውም በረሃውም በቀይ ኮከብ መንፈስ እንዲያጌጥ ተደርጓል፣ ተገዷልም። የኤርትራን ችግር ለአንዴና ለመጨረሻ ጊዜ ለመፍታት በታቀደው በዚህ ፕሮጀክት ኢትዮጵያ ውስጥ ያሉ የፖለቲካና የጦር ሰዎች ብቻ ሳይሆኑ በተሰለፉበት የሙያ ዘርፍ ይበል ይበል የተባሉት ሁሉ ተሳትፈውበታል። የአገር ሽማግሌው፣ የኪነት ሙያተኛው፣ አባት አርበኛው፣ ወዶ ገባው ሁሉም ተወካዩን ወደ አስመራ ልኳል። ተወላጁም ንቁ ተሳታፊ እንዲሆን ተጋብዟል። ይህ የቀይ ኮከብ ዘመቻ ምንም እንኳን የ1974 ዓመተ ምህረቱ ገናና ቢሆንም በዚህ ስም ደርግ 6 ጊዜ እንቅስቃሴዎችን አድርጓል። ከ71 ጀምሮ 73፣ 74 እያለ ቀጥሏል። ይሄኛው አራተኛው የቀይ ኮከብ ዘመቻ በመባል ይታወቃል። ከዚህኛው ዘመቻ በፊትም ሆነ በኋላ የተደረጉ እንቅስቃሴዎች የ1974ቱን ያህል ገናና አልሆኑም። የዘመቻው ዓላማ ሁለት ነበር። አንደኛው ዓላማ ተገንጣዮችን መደምሰስ፣ በራሱ በደርግ አገላለጽ ልጠቀምና ለኤርትራ ዘላቂ ሰላም ማምጣት። ሁለተኛው ዓላማ በሁለቱ ወንድማማች ወገኖች አለመስማማት የተነሳ የፈረሰውን ንብረት ወደ ነበረበት መመለስና አዳዲስ የልማት አውታሮችን መዘርጋት። ይህም ማለት ሰራዊቱ ወንበዴዎችን ለመደምሰስ ወገቡን አጥብቆ ዘገሩን ነቅንቆና ብልሃቱን አርቅቆ በሚታገልበት ጊዜ ሰራተኛው ደግሞ በጦርነቱ ለተጎዳው ክፍል ትምህርት ቤቶቹን፣ ሆስፒታሎቹን፣ ፋብሪካዎቹንና ሌሎች አገልግሎት ሰጪ ተቋማቱን ማደስና በጦርነቱ ሰበብ የተቋረጠ ስራቸውን እንዲከውኑ ማነሳሳት ነበር። በዚህ ዘመቻ አማካኝነትም ከ25,000 በላይ ኤርትራውያን ጊዜያዊ የሥራ ዕድል አግኝተዋል ይባላል። አሳዛኙ ነገር ግን ደርግ ዘመቻውን ከመጀመሩ መንፈቅ ቀደም ብሎ ሻዕቢያ በራሷ ጣቢያ በራሷ ላይ ምን እየተዶለተ እንደሆነ ለራሷ ሰዎችና ለተቀረው የኢትዮጵያ ሕዝብ ገለጠች። የጉዳዩ ባለቤት የሆነው አብዮታዊ ሰራዊት ግን ስለ ዘመቻው የሰማው ጥር 12 ቀን 1974 ዓ.ም ነበር። አዋጁ በግልጽ ከተነገረ በኋላ አስመራ ለ3 ወራት ያህል ከየካቲት 8 ቀን 1974 ዓ.ም እስከ ሰኔ 30 ቀን 1974 ዓ.ም ሀገሪቷ ያፈራቻቸው የተፈሩና የተደነቁ 2200 ሰዎችን የምታስተናግድ ከተማ ሆነች። የታሪክ ተንታኙም ኢኮኖሚ አዋቂውም፣ የሃይማኖት ሰባኪውም፣ የሚዲያ ባለሙያውም ጓድ መንግስቱ ኃይለማርያምንና የበታቾቻቸውን ተከትሎ የዘመቻው ቀኝ እጅ ለመሆን ተጓዘ። ከተጓዡ መካከል አንዱ በዓሉ ግርማ ነበር። በዓሉ በየቀይ ኮከብ ዘመቻ የተሳተፈው ደግሞ በሊቀመንበሩ መልካም ፈቃድና ፊርማ እንደነበር፣ ለፕሮግራሙ ጉጉት ስላደረበት በትጋት ሌት ተቀን እንደሰራ፣ ነገር ዓለሙን ትቶ በሙሉ ልቡ ስለ ዘመቻው እንደጻፈ፣ ከጓድ መንግስቱ ጋርም የዕለት ተዕለት ግንኙነት እንደነበራቸው ሻለቃ ዳዊት ወልደ ጊዮርጊስና ሻለቃ ጌታቸው የሮም ጽፈዋል። ጓድ መንግስቱ ቀደም ሲል የበዓሉ ግርማን የቀይ ኮከብ ጥሪን አንብበው ወደውት ስለነበር በዓሉ በዘመቻው ቢሳተፍ እንደ የቀይ ኮከብ ጥሪ ያለ አብዮታዊ ደሙ ሞቅ ያለ ሥራ እንደሚያስነብባቸው እምነት የነበራቸው ይመስላል። በወቅቱ ዋናው ሚኒስትር እያለ ምክትሉ ለዚህ ትኩረት ለተሰጠው ዘመቻ እጩ መሆኑ ገርሞኝ ስለነበር የበዓሉ አለቃ ወደ ነበረው ሻለቃ ግርማ ይልማ ዘንድ ደውዬ መንስኤውን ለማረጋገጥ ሞክሬ ነበረ። ሻለቃው አገር ውስጥ ስላልነበሩ ነው መደወሌ። ሻለቃውም በወቅቱ ከጓድ መንግስቱ ጋር በአንዳንድ ጉዳዮች ባለመስማማቱ እድሉ ለበዓሉ ተላልፎ እንደተሰጠ ነግሮኛል። በዓሉ ለዚህ ተልእኮ የሚያግዙትን ታሪክ ሲሰራ ፊት ለፊት እያዩ እንዲጽፉ የሚመርጣቸውንና ኃላፊነት የሚጣልባቸው ናቸው የሚላቸውን ጋዜጠኞችንና ደራሲያንን አስከትሏል። ተስፋዬ አበበን፣ አሁን የክብር ዶክተር ያገኙ፣ ሙላቱ ገብሩን፣ ብርሃኑ ዘሪሁንን፣ ታደሰ ገብረ ማርያምን፣ ጌታቸው ኃይለ ማርያምንና ሌሎችንም። እነዚህ ምሩቃን ደግሞ በቆይታቸው የሕዝቡን ስነ ልቦና ለመገምገም፣ ፕሮፓጋንዳውን ለማጧጧፍ፣ ሰራዊቱን ለማነሳሳትና ሕዝቡን ለማረጋጋት እጅጉን ደክመዋል። ለኢትዮጵያ ነጻነትና አንድነት በመላው ዓለም የታወቀና የማይረሳ ጀግንነት ለፈጸመው ለራስ አሉላ አባነጋና ሰራዊቱ መታሰቢያ እንዲሆን የተሰራው የሐውልቱ መሰረት የተመረቀውም በቀይ ኮከብ ዘመቻ ሰሞን ነበር። ሐውልቱ ለድል አድራጊው የኢትዮጵያ ሰራዊትና ሕዝብ ተገቢ መታሰቢያ እንዲሆን ጭምርም ነበር የታቀደው። በቀይ ኮከብ ቅርጽ በተሰራው መሰረት ላይም የሚከተሉት ቃላት ሰፍረው ተነበቡበት። ክንዴን አንድ ጊዜ አሳይቻቸዋለሁ፣ እንደገና ከመጡም እደግማቸዋለሁ። የኢትዮጵያ የተፈጥሮ ድንበር ቀይ ባህር ነው የሚል። ጓድ መንግስቱ ኃይለማርያም ይህንን የሐውልት መሰረት ለመመረቅ ከአዲስ አበባ ተነስተው በሄሊኮፕተር ተሳፍረው የዝግጅቱ ታዳሚ ሆነው ተገኙ። እርግጥ ነው ይህ ሲሆን በዓሉ ግርማ በስፍራው አልነበረም። ለሌላ ተልእኮ አስመራ መቅረት ግድ ሆነበት። ምን፣ መቼ፣ በማን፣ የትና እንዴት እንደተደረገ ለማወቅ ጉጉት አድሮበት ምጽዋ ደርሰው ከተመለሱ የዘመቻው አባላት ነበር መረጃውን የሰበሰበው። አያልነህ ሙላቱ እንደተረከልኝ በዓሉ ምጽዋ ስለተካሄደው እያንዳንዱ ነገር እሱም ብቻ ሳይሆን ሌሎች ተሳታፊዎችንም አነጋግሯል። ጓድ መንግስቱ የሐውልቱን መሰረት እንደመረቁና ከሳቸው የሚጠበቀውን እንዳጠናቀቁ አይናቸውን ከመሰረቱ ላይ ሳይነቅሉ አርቲስት ጌታቸው አብዲ ታሪካዊና ማህበራዊ ጉዳዮች ላይ ያተኮሩ ተውኔቶችን በመጻፍ በማዘጋጀትና በመተወን የሚታወቅ ሙያተኛ ነው። ከቆብታው ላይ በነጭ ፈረስ ተቀምጦ ሐውልት የሚሰራለትን ሰው መስሎ ታዳሚውን ወደ 94 ዓመት ወደ ኋላ የሚመልስ መነባነብ ያቀርብ ገባ። በስሜት ተሞልቶ ከጸጋዬ ገብረ መድኅን ተውኔት የተቀነጨበውን የአሉላ አባ ነጋን ባህሪ። ኢትዮጵያ ብድርሽ ይግባኝ፣ አልረሳሽም፣ ቃሌ ይርሳኝ፣ አልክድሽም፣ ክንዴ ይክዳኝ፣ ባጥንትሽ እንዳላጌጥኩ አጥንቴ ለክብርሽ ይጥራኝ፣ ለሀገር አንድነት አደራሽ ምህላሽ በቃሌ ያጽናኝ፣ ለአፈርሽ መስዋዕትነት የአድባርሽ አውድማ ይብላኝ፣ ጥሪሽ ለጀግና ሞት ያብቃኝ እያለ አነበነበ። በበዓሉ ስር ሆነው ጦርነቱን ይዘግቡ፣ ዜና ያሰራጩና ሀተታ ያስነብቡ ከነበሩ እምር ጋዜጠኞች ታደሰ ገብረ ማርያምን አግኝቼዋለሁ። ታደሰ አሁንም ይጽፋል፣ ይዘግባል፣ ያርማል። ሪፖርተር የተሰኘ ሳምንታዊ ጋዜጣን ያዘጋጃል። ስለ የቀይ ኮከብ ዘመቻ ብዙ አጫውቶኛል። አዝናኝም አሳዛኝም ገጠመኝ የሚዘከርበት ማስታወሻውንም አስነብቦኛል። ከበዓሉ ግርማ ጋር የነበራቸው ቀረቤታም እንዴት እንደነበረ። በመንደፈራ ከተማ የሰዓት እላፊው ከምሽቱ 1 ሰዓት ነው። ከሆቴላችን ቁጭ ብለን ብዙ ቢራ ጠጥተናል። ከመካከላችን ሆቴል ውጭ ወጥተው መዝናናትን ፈለጉ። የሰዓት ገደቡ አልፏል። ጸጥታውን በመቆጣጠር ላይ ያለው ጦር ከያዘን ያስረናል። ስለዚህ ምን ይሻላል ለሚለው ሁላችንም አማራጭ ወደ ማፈላለጉ ገባን። ብንያዝም እንያዝ ተባባልንና ወጣን። ከተማዋ ረጭ ጸጥ ብላለች። ከሌሊቱ 6 ሰዓት ሆኗል። ለጥበቃ የሚዞር ጦር ብናገኝ ይረዳንና ያግዘን ነበር ተባባልን። ዮሐንስ ሮንዲ ሮንዲ እያለ ይጠራ ጀመር። መልስም እንቅስቃሴም አልነበረም። እኛም እግራችን ወደ ወሰደን አመራን። ከሆቴላችን ትንሽ ራቅ እንዳልን ቁም ቁም፣ እጅ ወደ ላይ ተባልን። ባለንበት ቆምን። በጸጥታ ስራ ላይ የነበሩ 4 ወታደሮች ናቸው። ማናችሁ? ከየት መጣችሁ? እንዴት በዚህ ሰዓት ትሄዳላችሁ? ወዴት ነው የምትሄዱት? በማለት በጥያቄ አጣደፉን። ከመካከላቸው አንደኛው ወታደር እናንተ እውነቱን ንገሩን፣ እንረዳችኋለን። ሴት ፍለጋ ነው የመጣችሁት አይደለም? ሁለቱ ጓደኞቼ ፍላጎታቸውን ነገሯቸው። ተግባቡና ጥበቃ እያደረጉልን ዳንስ ቤት አደረሱን። የተዘጋውን በር አንኳኳንና ውስጥ ገባን። የሚፈልጓቸውን ይዘው ወጡ። ሆቴላችን ድረስ ወታደሮቹ ሸኝተውን ተመለሱ። በየመኝታ ክፍላችን ገብተን ተኛን። በጠዋት ወደ አስመራ መመለስ ስለነበረብን ሁላችንም መኪና ውስጥ ገባን። አንዱ ባልደረባችን ግን ወደ ኋላ ቀረብን። ክላክስ ብናደርግም ሊመጣ አልቻለም። ምን ሆኖ ይሆን ብለን ወደ መኝታ ክፍሉ አመራን። ያደረበትን ዋጋ አልከፍል ብሏት ልጅቱ ጫማዎቹን ይዛ በቁጥጥር ስር አድርጋው ኖሯል። እንደምንም ለመናትና ጫማዎቹን ሰጥታን ወደ መጣንበት ተመለስን። አስመራ በገባን በማግስቱ የሚሊተሪ ልብሴን ቀየርኩና አክሪያ፣ ጉዳይፍ፣ ትራቬሎ የተዘዋወርኩ ለመናፈስ ሞከርኩ። ወደ ዋናው ጎዳና እንዳቀናው ከበስተኋላዬ አንበሳዬ እንኳን ደህና መጣህ የሚል ድምፅ ሰማሁ። ዞር ብዬ ስመለከት በዓሉ ግርማ ነው። ከሱ ጋር አንድ ሌላ ሰው ሆኖ በአንዲት ቮልስዋገን መኪና ውስጥ ቁጭ ብለዋል። እንኳን ደህና ቆየኸኝ አልኩና ተጨባበጥን። ብዙም አላወራንም። ዛሬ 11 ሰዓት ላይ ስለምፈልግህ ቢሮዬ ድረስ እንድትመጣ አለኝና መኪናውን አስነስቶ ሄደ። በቀጠረኝ ሰዓት ቢሮ ሄድኩ። አንኳኳሁና ወደ ውስጥ ገባሁ። አቀርቅሮ ይሞነጫጭራል። ቀና ብሎ አየኝና በእጁ እንድቀመጥ ጋበዘኝ። ለበዓሉ ከጦር ግንባር የተለየ ሪፖርትና በተለይም ስለ 1702 ጽፍለት ነበር። አሁን ለምን እንደፈለገኝ ግን አልገባኝም። በዚህ ዙሪያ ከራሴ ጋር ለተወሰነ ደቂቃ ያህል በመሟገት ላይ እንዳለው ጽሑፉን አቋረጠና ታዲያስ ዘመቻው እንዴት አገኘኸው አለኝ። በጥሞና ለማዳመጥ ዝግጁ መሆኑን ከሚያደርገው እንቅስቃሴ ተገነዘብኩ። ወታደራዊው ዘመቻው ግቡን አይመታም በማለት ፈጥኜ መለስኩለት። እስቲ በተብራራ መልኩ አስቀምጠው አለኝ። የራሴን ግምትና ግንዛቤ ነግሬው ተለያየን ብሎኛል ጋዜጠኛው ታደሰ ገብረ ማርያም። በዓሉ አስመራ በሄደ ጊዜ ተጠሪነቱ ለሽመልስ ማዘንጊያ ነበር። ሽመልስ ማዘንጊያ በወቅቱ የሰርቶ አደር ጋዜጣ አዘጋጅ፣ ኋላ የርዕዮተ ዓለም መምሪያ ጉዳይ ኃላፊ፣ አሁን ደግሞ የአዲስ አበባ ዩኒቨርሲቲ መምህር ዶክተር ነው። አብዛኛውን ስራ የሚሰራውና የሚማከረው ከሽመልስና ከሻለቃ ዳዊት ወልደ ጊዮርጊስ ጋር ነበር። ሶስቱ ነበሩ የማስታወቂያ የፕሮፓጋንዳ ክፍል አብይ ተቆጣጣሪዎች። በዓሉ ግርማ የአስመራ ሬዲዮን ተቆጣጥሮ ሻዕቢያዎች እጃቸውን እንዲሰጡ የሚያደርግና የሚገፋፋ ሚዲያ አደረገው።
ከስሩ በርካታ የሚዲያ ሰዎችን ይመራ ስለነበር አስፈላጊ የሆኑ ትብብሮች ሁሉ እንዲደረግለት ሻለቃ ዳዊትን መጎትጎቱ አልቀረም። ከጉትጎታዎቹ መካከል አንዱ አዲስ አበባ አብራው ትሰራ የነበረችውን ጸሐፊው አስመራ ተገኝታ የተለመደ አገልግሎቷን እንድትሰጥ ሐሳብ ማቅረብ ነበር። ሐሳቡ ግን ተቀባይነት አላገኘም። ሻለቃ ዳዊት በቢሮ ሁለት ጸሐፊዎች ነበሩትና ከሁለቱ አንዳቸውን ሳራን ወይም ፊዮሪናን ሊመድብለት ዝግጁ መሆኑን ነገረው። በመጨረሻም ፊዮሪና ጸሐፊ ሆነች። ዘመቻው ብዙ ገጽታ ነበረው። የኤርትራ ሕዝብ ለደረሰበት እልቂትና የንብረት ጥፋት የታሪክ ተጠያቂዎች በባዕድ ወጥመድ ገብተው የኢትዮጵያን አንድነት የሚፈታተኑ ተገንጣዮች ናቸው ማለት ብቻ በቂ አልነበረም። የደፈረሰ ጸጥታቸውን ለማረጋጋት የፈራረሰ ኢኮኖሚያቸውን በመገንባት ብቻ አልነበረም ዘመቻው የተካሄደው። ጥናታዊ ጽሑፎችም ቀርበዋል። እነ ዶክተር ታደሰ ታምራት ኢትዮጵያና አንድነቷ በሚል ርዕስ፣ ዶክተር መርድ ወልዳረጋይ ከኤርትራ ክፍለ ሀገር አርበኞች ታሪክ ባጭሩ በሚል ርዕስ፣ ማሞ ውድነህ ባዕዳንና መሳሪያዎቻቸው በኢትዮጵያ ላይ ያደረሱት ግፍ፣ ዶክተር ላጲሶ ደለቦ የቀይ ባህርና የአባይ ሸለቆ ሚና በሚል ርዕስ ከአዲስ አበባ፣ እንዲሁም የኤርትራ ተወላጅ የሆኑት ግርማይ ገብረ ኢየሱስ፣ ተወልደ በርሄና ተስፋ ሚካኤል ጆርጆ ስለ ሻዕቢያና ጀብሃ፣ ሻለቃ ገብረ መስቀል አዝብጤ አብዮትና አብዮታዊ ጦር በሚል ርዕስ በአጠቃላይ ኤርትራ የኢትዮጵያ አንድ አካል መሆኗን፣ ኢሳይያስ ከሲአይኤ ጋር የተለየ ድብቅ ግንኙነት ለመመስረት ስላደረገው ሙከራ የሚተርኩ ጽሑፎችን አቀረቡ። ጋዜጠኛው እንደ ወታደር ትጥቁን አጥብቆ ጀግኖቹ ወደሚፋለሙበት ናቅፋ ተራራ ላይ ወጥቷል። የሰው ልጅ እንደ እንስሳ የትም ሲወድቅ ልብ ብሎ አይቷል። ጦርነቱን ለጥቂት ቀናት አስተውሎት ለዓመታት ግን ተሸክሞት ኖሯል። ሐዘናቸውም ደስታቸውም በአንድም ይሁን በሌላ መንገድ በአዱ ዓይንና ጆሮ መድረሱ አልቀረም። በመጨረሻውም ይላል ሻለቃ ዳዊት ወልደ ጊዮርጊስ፣ በመጨረሻም ናቅፋ ተከበበች። ለብዙ ቀናት የአየር መቃወሚያና የከባድ መሳሪያ ድብደባ ከተማዋን ዘነበባት። ከጥቂት ቀናት በኋላ የኢትዮጵያ ጦር አንዲት ቀዳዳ በማስከፈት በከባድ ውጊያ ውስጥ በመሽሎክሎክ ከተማዋን ለመያዝ ተረባረቡ። እንደ ሻለቃው ትንታኔ ጦሩ ማጥቃቱን ትቶ ውጊያውን እንዲገታ መመሪያ የሰጠው ጄኔራል ኃይለ ጊዮርጊስ ባይከዳኝ ነበር። ጄኔራሉ በሰራዊቱ መዳፍ ላይ ውሎ የነበረውን የድል ወፍ አፈትልኮ ወዳልተፈለገ አቅጣጫ እንዲበር ያደረገው ጓድ መንግስቱ ኃይለ ማርያምን ያፈራውና ከፊል የውትድርና ዘመናቸውን ያሳለፉበት አንበሳው ተብሎ የሚጠራው የሶስተኛ ክፍለ ጦር የድሉ ባለቤት እንዲሆን በማሰብ የተደረገ አላስፈላጊ ጀብደኝነት ነበር። ሶስተኛው እግረኛ ጦር ከነበረበት ተነስቶ ግንባር እስኪደርስ በነበረው ጥቂት ሰዓት ግንባሩ ኃይሉን በማጠናከር በብዙ የህይወት መስዋዕትነት የተከፈተውን የመግቢያ ቀዳዳ መልሰው በመቁረጥ ዘጉት። ሶስተኛው እግረኛ ክፍለ ጦር ሲደርስ ወደፊት መቀጠል አልቻለም። ግንባሮቹ የመልሶ ማጥቃት በማድረግ ከፍተኛ ውጊያ ተካሂዶ የሶስተኛ እግረኛ ክፍለ ጦር አዛዡ ሞቱ። በቀኑ መጨረሻ ወንበዴው የመንግስትን ጦር ወደ ኋላ እንዲያፈገፍግ አደረገው ይላል ዳዊት ወልደ ጊዮርጊስ የደም እንባ በተሰኘ መጽሐፉ። የናቅፋ መከበብ ሁኔታዎችን ለወጠ፣ አስደነገጠ፣ የማይታመን ሆነ። ለዚህም ነው ኮሎኔል አስፋው አየልኝ ናቅፋ ቢያዝ ኖሮ ሁኔታው እንደታየው እንደማይሆንና የኤርትራ መገንጠልም አይከሰትም ነበር፣ በዚያ ፍጥነት ተግባራዊ አይሆንም ነበር የሚለው። ይህ ሁሉ ሲሆን በዓሉ በቦታው አለ።
ሆኖም ግን አእምሮ በሥራ ተሞልቶ ነበር። አስመራን አንብቧታል። ኤርትራውያንን ለመመርመር ሞክሯል። የወገን ጦር ስለሚያሳስበው ነገርና ስለ መጻኢ ዕድሉ አሰላስሏል። የጦርነትን አስከፊነት ተገንዝቧል። ሀገር ስለተመሰረተችበትና ጸንታ እንድትቆይ ስላደረጋት የአንድነት ገመድ ለማጤን ለፍቷል። ሀገሪቷን የሚመሩ የደርግ ሹማምንት ሌላ ገጽታንም ለመረዳት በቅቷል። የተመጠኑትና የተመረጡቱ እየጻፈ በነበረው ልብ ወለድ ላይ አካቷቸዋል። የዘመቻው ውጤት ተስፋ አስቆራጭ ሆነ። ደርግ የፎከረውን ያህል በለስ አልቀናው አለ። ለአንዴና ለመጨረሻ ጊዜ ገንጣይ አስገንጣይ ወንበዴዎችን ለመደምሰስ የተደረገው ጥረት ውሃ በላው። የቆጡን አውርድ ብሎ የብብቱን ጣለ። በውጤቱ አንገቱን ያልደፋ ቅስሙ ያልተሰበረ አልነበረም። ምሁሩም፣ ሕዝቡም፣ ሰራዊቱም፣ ከፍተኛ ሹሙም ሐዘን ገባው፣ ቆዘመ። አብዛኛው ተሳታፊና የዘመቻው ተስፋ አድራጊ ለምን ብሎ ራሱን ጠየቀ። ወደ ቀብር የሚደረግ አይነት ጉዞ፣ ልቅሶ፣ ውሾ፣ እንባ፣ ቁዘማ፣ በራሮታዊ ስሜት መዋጥ ብቻ፣ የጨነገፈ ተስፋ። ሜጀር ጄኔራል ሁሴን አህመድ ድርጊቱ በተፈጸመ በ20ኛ ዓመት እንደጻፈው ደርግ በዚህ ዘመቻ የሽንፈትን ጽዋ እንዲጎነጭ የተገደደው በገዛ ድክመቱ ነው፣ በዝርክርክነቱ ይላል። መቼም የመንግስት እቅድና ዝግጅት ሚስጥር በየቦታው በየምሽቱና በየመዝናኛ ስፍራዎች እንደ ልብ ስለሚንጠባጠብ እቅዱን ለማወቅ ጠላቶቻችን ብዙም ችግር አላጋጠማቸውም ይላል። ለከፍተኛ የፖለቲካ ባለስልጣናትና ኃላፊዎች በግል ሊደርስ የሚገባው የወታደራዊ ዘመቻና እቅድ አፍሪካ ኮንፊደንሻል በተባለ ጋዜጣ ላይ ታትሞ መውጣቱ ደግሞ ብዙዎችን አስደነገጠ። ደርግ በዚህ ዘመቻ ያሰለፈው የአብዮታዊ ሰራዊት ብዛት ከ136,000 በላይ እንደነበር ይነገራል። በዚህ የ3 ወራት ዘመቻ ውስጥ በሁለቱም ግንባሮች የተሰዋው ሰራዊት ቁጥር ከ10,000 በላይ፣ በሁሉም ግንባሮች የቆሰሉ ከ23,000 በላይ፣ የተማረኩ ከ3,000 በላይ፣ የከዱ 477 የሰራዊት አባላት ነበሩ። የወታደራዊ ዘመቻው ኃላፊ ደግሞ ሌተናል ጄኔራል ተስፋዬ ገብረ ኪዳን ነበር። ውጊያው መዘግየት እንዳለበትና ጦሩ በቂ ዝግጅት እንዳላደረገ ጄኔራል አበራ አበበ ቀደም ሲል ሐሳብ አቅርቦ የነበረ ቢሆንም በነጓድ መንግስቱ ዘንድ ተቀባይነት አላገኘም። ስለሆነም ለቀይ ኮከብ ዘመቻ መክሸፍ ተጠያቂ ከሆኑ ሰዎች መካከል አንዱ መንግስቱ እንደነበሩም ይነገራል። ጓዱ በዘመቻው ሰሞን በስሜታዊነት ተሞልተው ግብታዊ ሹመት ሰጥተዋል ተብለው ይኮነናሉ። ለምሳሌ ሶስተኛ ክፍለ ጦር ሰራዊትን በሚያነጋግሩበት ጊዜ ለኮሎኔል ውበቱ ጸጋዬ የብርጋዴር ጄኔራልነት ማዕረግ ሰጡት። የተሰጠው ማዕረግ በችሎታ የተገኘ ሳይሆን ለጦሩ ያላቸውን ፍቅር ለመግለጽ ሲባል በስሜታዊነት የተደረገ ነው ተብሎም ትችት ቀረበበት። ሻዕቢያ ብቻዋን ብትሆን ኖሮ ምናልባት ውጤቱ ሌላ ይሆን ነበር የሚሉ አሉ። ደርግ የቀይ ኮከብ ዘመቻ ባወጀበት ጊዜ ሻዕቢያ ከህወሓት ጋር ቆሎ በሚያጎራረስ ፍቅር ውስጥ ነበረች። ሁለቱም ተባብረው ደርግን ገጠሙት። በእነ አርከበ ዕቁባይ፣ አሁን ዶክተር፣ የሚመራው ጦር ለዘመቻው ውድቀትና ለናቅፋ ተራራ መያዝ አስተዋጽኦ አደረገ። እነ ተከስተ ነጋሽ እንደጻፉት ህወሓት ለዚህ ጦርነት ብቻ 5000 ታጋዮቿን አሰማርታለች። እርግጥ ነው እነ ኢሳያስ አፈወርቂ ስለዚህ እርዳታ መናገር አይፈልጉም። ብቻችንን ሆነን ነው ዘመቻውን ያከሸፍነው ማለት ይፈልጋሉ። የዚህ ዘመቻ ስኬታማ ለመሆን ያናደዳቸው ጓድ መንግስቱ ኃይለማርያም ለውድቀቱ ተጠያቂ ናቸው ባሏቸው የጦር መኮንኖች ላይና በ213 የሰራዊት አባላት ላይ ጨከን ያለ እርምጃ ወሰዱ። በእርምጃው ከፍተኛ መኮንን የሆኑትም አልተረፉም። ውብሸት ማሞ የተባለ ኮሎኔልም ተረሸነ። ኮሎኔሉ ዘመቻው ከመጀመሩ ጥቂት ቀናት ቀደም ብሎ በተደረገ አንድ ጉባኤ ላይ ጓድ መንግስቱ ኃይለማርያም ፊት ሻዕቢያ በምንም አይነት ፊታችን መቆም ስለማይችል እንደ ልማዱ አምልጦ ሱዳን ቢገባ እንዴት አድርገን ኮቴውን ተከትለን ሱዳን ውስጥም ገብተን መጨረስ እንደምንችል ሁኔታዎች ይመቻቹልን በማለት ነበር የተናገረው። ንግግሩ የጓድ መንግስቱን አፍ አስከፍቶ እንዲህ ነው እንጂ ጀግንነት አስብሎ ነበር። ኋላ ግን የሰጠው ቃል ሳይፈጸም ቀረ። ባለስልጣናቱ፣ የፖለቲካ ሊቃኑ፣ ጋዜጠኞቹና ሌሎቹ በመጡበት አኳኋን ተመልሰው ወደ አዲስ አበባ ገቡ። ዘመቻው ሊከሽፍ የቻለበት ምክንያትም አልጠፋቸውም። ሻለቃ ማሞ ለማ እንደጻፈልን መንግስት ጦር አላጣም። በሚሊሻ፣ በብሔራዊ ውትድርናና በህዝባዊ ሰራዊት ህዝቡ ይዘምታል። ነገር ግን የጠፋው ጦሩን በተገቢው መንገድ አደራጅቶና በተገቢው መንገድ አጢኖ ለድል ማብቃት አለመቻል ነው። በዚህ ሁሉ የውዥንብርና የተስፋ መቁረጥ ስሜት መሃል በዓሉ ግርማ በአስመራ ቆይታው አንድ ረጅም ልቦለድ ጽፎ የመጨረሱን ዜና በዘመቻው ተሳታፊ የነበሩት ብቻ ሳይሆኑ አዲስ አበባ ያሉትም ወሬው ደርሷቸው ነበር። አስመራ ከነበሩትና የሙያና የዘመቻ ባልደረቦቹ መካከል አንዱ የነበረው ደበበ እሸቱ አርቲስት እንዳጫወተኝ በዓሉ ከረቂቅ ድርሰቱ ምዕራፎች መሃል አንዳንዶቹን እየቀነጨበ ያነብላቸው ነበር። በዓሉ እየተደረገ ስላለው ዘመቻ ብቻ ሳይሆን የዘመቻው ተሳታፊዎች ተደብቀው የሚፈጽሟቸው ውስልትናዎችንና በሀገር ላይ የሚፈጸሙ የክህደት ስራዎችን በቅርበት እየተከታተለ እንደሆነ ቀደም ብለው ከተረዱት ሰዎች መካከል አንዱ እንደነበር ነግሮኛል። ትዝ ይለኛል ይላል ደበበ። ሽሯማ ወደ ቢጫ በሚያደላ ወረቀት ላይ ነበር ረቂቁን የጻፈው። የምንወያየው መኪናው ውስጥ ነበር። ጂናችንን ይዘን ነበር። አንድ ቀን በዓሉ አስፋው ዳምጤ ቢሮ ደወለና አንድ ኖቭል ጀምሬያለሁ እኮ አለው። ዜናው ለአስፋው እንግዳ ነበር። ዘመቻው ሙሉ ጊዜ የሚወስድ እረፍትና እንቅልፍ የሚነሳ ነበር። በዓሉ ተረጋግቶ አዲስ ልብ ወለድ ለመጻፍ ብዕሩን ያነሳል የሚል ግምት አስፋው አልነበረውም። ተደንቆና አዲስ አበባን ለቆ አስመራ በገባ 3-4 ሳምንታት ውስጥ አዲስ ልብ ወለድ የመጀመሩን ነገር አስገርሞት ከመቼው ብሎ ይጠይቀዋል። በዓሉም ታውቅ የለ እኔ የምጽፈው ውጥረት ውስጥ ስሆን ነው። ስራ ሲደራረብብኝ ጻፍ ጻፍ የሚለኝ ስሜት ከውጥረቱ ጋር ተያይዞ ይመጣል። በእረፍት ሰዓት ነገሮች ሰላማዊ በሆኑበትና ሰፊ ጊዜ ባለኝ ወቅት እምብዛም እሺ አይለኝም። ብዕሬ የሚታዘዘኝና የመፍጠር ስሜት የሚነሳሳው እንዲህ ባለ ወቅት ነው ብሎ መለሰለት። ደስ የሚል ነገር ነው። ጀምሬዋለሁ እንግዲህ ማለቁ አይቀርም፣ ለእናንተ ግን አልሰጣችሁም እንዳትጠብቁ ይለዋል በዓሉ። በዓሉ ለእናንተ አልሰጣችሁም ማለቱ ለኢትዮጵያ መጽሐፍ አሳታሚ ድርጅት ማለቱ ነበር። አስፋው የድርጅቱ አርታኢ ነበር። በዓሉ አዲሱን ልቦለድ ለዚህ አሳታሚ ለመስጠት ፈቃደኛ ለመሆኑን ለመግለጽ ፈልጎ ነው እንዲያ ማለቱ። መስጠት ያልፈለገበት ሁለት ምክንያቶች ነበሩት። አንደኛ፣ በዓሉ አዲስ መጽሐፉን ለህትመት ሊያበቃ ሲል የአሰበ ድርሰት ማለት royalty ክፍያዬ ከፍ ያለ ይሁንልኝ ብሎ ነበር። አሰበ ድርሰት ማለት አንድ መጽሐፍ በአንድ አሳታሚ አማካኝነት ለንባብ ከመቅረቡ በፊት ድርጅቱ ለገምጋሚ፣ ለማተሚያ ቤትና ለመሳሰሉት ክፍሎች ያወጣውን ወጪ ደምሮ መጽሐፉ ገበያ ላይ ቢውል ስንት እንደሚያወጣም ገምቶ የመጽሐፉን ተመን ከመጽሐፉ ጀርባ ያስቀምጥና ከተመኑ 1/10ኛውን ለደራሲው የሚከፍለው ተመን ነው። በዓሉ ልቦለዶቹ ተነባቢ በአጭር ጊዜም ከሽያጭ ቦታዎች የሚጠፉ መሆናቸውን ስለሚያውቅ የሚሰጠኝ ክፍያ ያንሰኛልና ከፍ ይደረግልኝ የሚል ጥያቄ አንስቶ ድርጅቱ ግን እስከ ዛሬ ከምንሰራበትና የታወቁ አሳታሚዎች ከሚያደርጉት ውል በተለየ ሁኔታ ከአንተ ጋር ስምምነት መፈጸሙ ይከብደናል የሚል ምላሽ ሰጥቶት ነበር ይለናል አስፋው ዳምጤ። ስራ አስኪያጁ ተስፋዬ ዳባ እኛ ለወጥም ሆነ ለትርጉም ስራ የምንሰጠው ክፍያ አንድ አይነት ነው። ጀማሪና ታዋቂ ደራሲ ብለን የምናደርገው ልዩነት የለም ሲል፣ በዓሉ ደግሞ እንደዚያ ከሆነ ረቂቁን መልሱልኝ፣ ለኤዲቶሪያልና ለአርትዖት ያወጣችሁትን ወጪም ተመላሽ አደርጋለሁ ብሎ ነበር። አስፋውም የበዓሉን ውሳኔ ከሰማ በኋላ መቼም የድርጅቱ ሰራተኛ ነው ብለህ ረቂቅ ድርሰቱ ወደ ማተሚያ ቤት ከመላኩ በፊት አላስነብብህም እንደማትለኝ ተስፋ አድርጋለሁ። ለነገሩ ሌላ አሳታሚ ለመስጠት እየፈለክ ለእኔ መስጠቱ አስቸጋሪ ሊሆንብህም ይችላል። ግን እንደ አንድ አንባቢ ረቂቁን ባየው ለማንም ምንም ሳልልና መጽሐፉን በሚመለከት አንዳች መረጃ ሳላወጣ የሚሰማኝን አስተያየት ልሰጥህ እችላለሁ አለው። በዚህ ሐሳብ ተስማሙ። ከጥቂት ሳምንታት በኋላ በዓሉ አስፋው ጋር ደወለ። ልቦለዱን ጨረስኩት። አለቀ? አልቋል፣ ተፈጽሟል። ኦሮማይ። ይህን መረጃ ያገኘሁት ከራሱ ካስፋው አንደበት ነው። ስለ በዓሉ ፈጣን ጸሐፊነት የታወቀ ነው። ጀምሬዋለሁ ካለ ከጥቂት ጊዜያት በኋላ ጨርሼዋለሁ ማለት የሚታወቅበት ባህሪው ነው። ስብሐትም ይህንን ይመሰክራል እንዲህ እያለ፣ በዓሉ ችኩል ጸሐፊ ነው። ሲጽፍ በጣም ይቸኩላል። እንደ ሌሎቹ ደራሲያን ረጋ ብሎ የመጻፍ፣ መልሶ መላልሶ የማየትና የማረም ትዕግስት ቢኖረው ኖሮ ድርሰቶቹ የትና የት በደረሱ ነበር። ግን ችኩል ነው። ለዚህ የሚዳርገው የጋዜጠኝነት ሙያው ይመስለኛል። ሲጽፍ እንደ ጋዜጣ ጽሑፍ ጫር ጫር ነው የሚያደርገው። እንደዚያም ሆኖ ግን ድርሰቶቹ ማንም እንደሚመሰክርላቸው ለአድናቆት የበቁ ናቸው። ኦሮማይ 3 ወር ባልሞላ ጊዜ ውስጥ ተጠናቆ ለህትመት ስንዱ ይሆን ጀመር።